ሁለት ሶስት ሆናችሁ የምትሰሩ በጣም ተጠንቀቁ። ሰው ምንም ያህል ብትወዱትም መቼ ክፉ እንደሚሆን አታውቁም። የሆነ የክፋት መንፈስ አለ መሰለኝ፣ I don't know ማለት ነው። ይህ ቪዲዮ ደግሞ ለክፉ ሀበሾች፣ መዳም ቤት ትንሽ ቀድመው ከገቡ የቤቱን ካርታ በስሜ ዞሮልኛል፣ በባዶ ሜዳ እኮ ነው፣ ዞሮልኛል፣ የቤቱ ኃላፊ ነኝ ብለው የሚያሽቀብጡ ሀበሾች አድርሱ ማለት ነው። Like እያደረጋችሁ story ያችሁ ላይ፣ ኢሞ ላይ፣ ዋትሳፕ ላይ ይድረሳቸው። ክፉዎች ራሳቸው በቆፈሩት ጉድጓድ ማለት ነው ራሳቸው ስለሚገቡ እንዲጠነቀቁ ፈልጋለሁኝ። السلام عليكم ورحمة الله وبركاته። አንዷ የገዛ ጓደኛዋ በትንሽ ነገር ይደባበራሉ። አንድ ላይ ሰርተዋል ብዙ ጊዜ ማለት ነው። ከዛ በኋላ አንዷ ምን ታደርጋለች? ቀጥታ መዳምየው ጋር ትሄድና አልጋዋ ስር መጀመሪያ አስባበት ቢላዋ አስገብታባታለች። ገብቷችኋል? ቢላዋ ያችኛዋ አይደለች ያመጣችው፣ እችኛዋ ለመዳሟ የምትናገረዋ ነው። እፈራታለሁ ቢላዋ አምጥታለች ብላ የተናገረችዋ መጀመሪያ ለካ ቢላዋ አምጥታ አልጋዋ ስር አስቀምጣባታለች። ልጅ ነው የምትይዘው በዛ ላይ ማለት ነው። ከዛ መዳምየው መጣችና አንቺ አልጋሽ ስር ቢላዋ አምጥተሻል፣ ማን ልትገዲ ነው? ምን ልታደርጊ ነው? ምናምን ብላ ትጮህባታለች ማለት ነው። ልጅቷ በጣም ደነገጠች። ማለት ያስደነግጣል። ልጅ ነው የምትይዘው፣ በጣም ያስፈራል። ይሄ በጣም risk የሚያስፈልገው ነገር ነው። ልጅ የሚይዘው በጣም ከባድ ነው። ገብቷችኋል? ከዛ ደንግጣ እሺ እኔ አደለሁም ብትል ምን ብትል ማንም ሊሰማት አልቻለም በሰዓቱ ማለት ነው። ልጅቷ ምን ብታደርግ ጥሩ ነው? እኔ ቢላዋውን አልነካሁትም፣ እኔ አደለሁም ያመጣሁት፣ ሀቄ እንዲወጣ ፈልጋለሁ፣ ቢላዋው ማን እንዳመጣው እንዲታወቅ ፈልጋለሁ፣ ፖሊስ ይምጣለች ማለት ነው። ፖሊስ መጣ ቤት ድረስ። ፖሊስ ሲመጣ ያችኛዋ ቢላዋ በእጇም አልነካችውም። እችኛዋ ናት ክፉዋ ናት አምጥታ አልጋዋ ስር ያስቀመጠችው ማለት ነው። አያችሁ አይደለም? ክፉዎች እንድትጠነቀቁ የምፈልገው አሻራው አያችሁ፣ አሻራቸው እንኳን እንደሚወጣ ክፋት ሲሰሩ አያውቁም። አንዳንድ ጊዜ ማለት ነው። ሰው ሀገር ነው ይሄ። ክፉ አትሁኑ በራሳችሁ ዜጋ ላይ። ብትወድቁም እኮ አሁን እቺ ልጅ ብትወድቅ ያችኛዋ ናት የምታነሳት አይደለም? ምን ነው ባትከፉ የአንቺ ነገር ለምሳሌ አሁን አንዳንድ ከመሬት ተነስተው ቀድማችሁ የገቡ ከሆኑ በቃ ቤቱ የራሳቸው ይመስላቸዋል። የሚገርማችሁ ማለት ነው። ስትበሉ አይወዱ፣ ስተነፍሱ አይወዱ፣ ስትሰሩ አይወዱ፣ ከመዳም ጋር ስትነጋገሩ አይወዱ። የሆነ የመቀኝነት መንፈስ አለባቸው ማለት ነው። ምንም ያህል ብትዋደዱ እኔ ተጠንቀቁ ለማለት ነው። ምክንያቱም አላቅም፣ ይሄ ሰይጣን ነው። በነገራችን ላይ ልክፍት ነው፣ ሰዋዊነት ስብዕና አይደለም ይሄ ማለት ነው። እና በጣም ተጠንቀቁ። እውነቴን ነው። እርስ በራሳችሁም ብትዋደዱም ቢሆንም ተጠንቀቁ ነው የምለው። እኔ አሁን እፈራለሁ ለራሴ ማለት ነው። እውነቴን ነው የምላችሁ። ምንም ብታረጉላቸው በቃ ምንም አይመስላቸውም። በቃ እነሱ ደሞዛችሁ እንኳን እኮ ከደሞዟ አይቀነስ። አያችሁ፣ መነጋገር እንኳን አብራችሁ መብላት አብራችሁ መጠጣት በንግግር የማትግባቡ ቢሆን ራሱ ዝም ብላችሁ አፋችሁን ዘግታችሁ ስራችሁ ላይ ትኩረት ማድረግ። So ሁላችንም የወጣነው ሰርተን ለመለወጥ ነው። እዚህ ጋር ጓደኛ ኖረን ጓደኛ እንዲኖረን አይደለም። በህይወታችን ሰው ወጣ ሰው ገባ ምንም የሚጠቅመን ነገር የለም። ክፉ ግን አንሁን በሰው ልጅ ላይ። እቺ ልጅ አሁን አስባችሁታል? አሁን ልጅቷ smart ባትሆን፣ ሞኝ ብትሆን፣ ወይም ዝም ብትል ወይም ብታለቅስ እኮ ልጅቷ እስር ቤት ትገባለች፣ ባልሰራችው ስራ ማለት ነው። ግን ልጅቷ አንዳንዴ መማር ጥሩ ነው። በነገራችን ላይ ሰው ሲቀጥፍባችሁ እንዴት ብላችሁ መናገር እንዳለባችሁ ማወቅ ግዴታ ነው። እቺ ልጅ አሁን ፖሊስ ይምጣና ይፈተሽ ባትል ኖሮ አይፈተሽም። በደፈናው ወይ ልጄን ልትገድል ነው ወይ ሰራተኛን ልትገድል ነው ብላ መዳሚቱ እስር ቤት ታስገባታለች፣ ወይም ደግሞ deport ታደርጋታለች ኢትዮጵያ ማለት ነው። እውነቴን ነው። ማንንም ሰው እንዳታምኑ፣ ማንንም ሰው በህይወታችሁ ማለት ነው። አብራችሁ መኖር ከቻላችሁ መኖር ይቻላል። ግን ማንም ሰው የሆነ ነገራችሁን እንዳታምኑ፣ በምንም ነገር እንዳታምኑ ነው የምላችሁ። ተጠንቀቁ። ክፉዎች ደግሞ ክፉ ነገር ባሰሩ የገባችሁበት ጉድጓድ ዞሮ ዞሮ የቆፈራችሁት ጉድጓድ ራሳችሁ ነው የምትገቡበት። ቢቆይም ግን ይሄኛው ክፋት ደግሞ አልቆየም፣ አልቆየም። ሳይቆይ ሳይውል ሳያድር ነው ፖሊስ መጣና ተፈተሸ። ያመጣችው እሷ ናት፣ እሷ ናት እስር ቤት የገባችው ዞሮ ዞሮ ማለት ነው። ግን እንደዛ አይነት ነገር ቢቀርባችሁ በጣም ጥሩ ነው። ማለት እችኛው አሁን ሰው እኮ ይጋጫል። ሰው ጥርስና ምላስ ራሱ ይጋጫል እኮ። በይቅርታ አልፎ ከዛ በኋላ ደግሞ መግባባት የማይቻል ከሆነ ዝም ዝም ተባብሎ ስራ ላይ ትኩረት ማድረግ። እኛ እዚህ ጋር የሚያኖረን ስራችን እንጂ ጓደኝነታችን ምናችን አይደለም። ጓደኝነት ሲሆን ይሆናል፣ ሲቀር ይቀራል።
ግዴታ አይደለም እኮ፣ ገብታችኋል። ሰው እኮ እንድትወዱት ወይም ሰው እንዲወዳችሁ እኮ ማስገደድ አይቻልም። ግን ለምን በዚህ ደረጃ የራሷን ዜጋ፣ የራሷን እህቷ ማለት ይቻላል። እኔ አሁን ሀበሾች እንደ የሆነ አሁን ግን no አይመስለኝም። አሁን ይሄ እህት ምናምን ማለቱ ትቼዋለሁ እኔ በነገራችን ላይ ማለት ነው። ምክንያቱም ከቻልኩ ለሌላ ሰው ጥሩ ነገር share አደርጋለሁ፣ ካልቻልኩ ዝም እላለሁ እንጂ የሰው ማመኑ ምናምን በጣም ቀንሻለሁ። በነገራችን ላይ አላምንም፣ ማንንም አላምንም፣ ላምን አልችልም። ራሴን እንኳን ለራሴ አላምነውም ማለት ነው። ምክንያቱም የሆነ ሰይጣን ይመጣና እንደዚህ ክፋት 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 ክፋት። ዱዓ አድርጉ፣ ለራሳችሁ ስገዱ፣ ወደ ፈጣሪያችሁ ተመለሱ። ክፋት ስለሰራችሁ፣ ለመዳም ተቆርቁራችሁ የሆነ ነገር በዛችኛው ሰራተኛ ላይ ስላደረጋችሁ ደሞዝ እንኳን even አይጨመርላችሁ። የሚገርማችሁ ነገር አረቦቹ ራሱ ይንቋችኋል። እውነቴን ነው። አሽቃባጭ ነው የምትባሉት። የሚጠቅማችሁ መስሏችሁ ከሆነ በጣም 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 ስህተት ነው ይሄ ማለት ነው። የእውነት ደስ አይልም። ምክንያቱም በራሳችሁ በቆፈራችሁ ጉድጓድ እራሳችሁ ስለምትገቡ ተጠንቀቁ። ክፉዎችም ቢሆን ሌላ ደግሞ አዲስ የምትመጡ አረብ ሀገር ማለት ነው መጠንቀቅ አለባችሁ። ተጠንቀቃችሁ ቁፍጥን ቁጥብ ብላችሁ ነው መኖር አለባችሁ። አትዝረክረኩ። ሁሉ ነገራችሁ ቁጥብ ቁፍጥን ማለት አለበት። ገብቷችኋል? ስራችሁን አክብሩ። ዋናው ነገር ስራ ማክበር ነው። እሷ አሽቃበጠች አላሽቃበጠች ከልኳ አታልፍም። በየቤቱ እኮ ድብቅ ካሜራ አለ። አንቺ ያቺ ልጅ የሆነ ነገር አደረገች ማሽቃባጥ ምን ማለት አይጠበቅባቸው። የድብቅ ካሜራ ሁሉም አረብ ቤት አለ። ያያሉ፣ ይከታተላሉ ራሳቸው ማለት ነው። በአሁኑ ሰዓት ሰው አያምኑም እነሱ ራሳቸው ይህ ነው። ይህንን ማወቅ አለባችሁ ማለት ነው። ለዚህ ቻናል like፣ share፣ subscribe በማድረግ ደግሞ ቤተሰብ እንድትሆኑ ፈልጋለሁኝ። ለክፉዎች share አድርጉላቸው። ይሄ ነገር ይጠንቀቁ። ምክንያቱም መጨረሻቸው አያምርም። አያችሁ አይደለ? ለመስራት ለመለወጥ ነው፣ ለማግኘት ነው፣ ቤተሰቦቿን ለማግኘት ለማገዝ ነው ውጭ የወጣችው። ግን በትንሽ ነገር እስር ቤት ገባች። ቢላዋ አምጥታ አስቀምጣባት፣ ግን ለሰው የቆፈረችው ጉድጓድ ላይ ራሷ ሄዳ አረፈችበት። ደስ አይልም። አትክፉ፣ በሰው ላይ አትክፉም። ሰው ላይ ሰውም እናንተ አናት ላይ እንዲወጣ አትፍቀዱ። እናንተም ሰው አናት ላይ አትውጡ። ማሽቃበጥ አይጠቅምም ሲጀመር ማለት ነው። አረቦች አሁን እኔ የጓደኛዬን ማለት ነው ሄጄ እሷ እኮ እንደዚህ እንደዚህ ናት ብል አረቧ በጣም ነው የምትንቀኝ ምናምን ብላ ልስቅልኝ እኮ ትችላለች። ግን ደግሞ ናቅ አድርጋ ነው የምታየኝ። ፈጽሞ እኔን አታምነኝም። ምክንያቱም እኔ ለገዛ ዜጋዬ ያልሆንኩ አውሬ ጅብ እንዴት እሷ ልትወደኝ ትችላለች? አትችልም። ስለዚህ ብትጠነቀቁ በጣም ጥሩ ነው ብዬ አስባለሁ። እውነቴን ነው። ተጠንቀቁ። ምንም አያደርግላችሁም ክፋት።